ዶናልድ ትራምፕ ብሪታንያን እንዳይጎበኙ የተቃውሞ ፊርማ ዘመቻ ተጀመረ። ፕሬዚዳንት ትራምፕ ብሪታንያን እንዳይጎበኙ ከንጉስ ቻርለስ ሶስተኛ የተደረገላቸውን ግብዣ ተቀብለዋል። ዶናልድ ትራምፕ ብሪታንያን እንዳይጎበኙ የተቃውሞ ፊርማ ዘመቻ ተጀምሯል። የብሪታንያ የጠቅላይ ሚኒስትር ኬር ስታርመር ባሳለፈው ሳምንት ወደ ዋሽንግተን አቅንተው ከፕሬዝዳንት ትራምፕ ጋር ውይይት አድርገው መመለሳቸው ይታወሳል። ጠቅላይ ሚኒስትሩ በዚህ ወቅት ፕሬዝዳንት ትራምፕ ብሪታንያን እንዲጎበኙ ከሀገሪቱ ንጉስ ቻርለስ ሶስተኛ የተላከላቸውን የጉብኝት ግብዣ አክብረዋል። ፕሬዝዳንት ትራምፕ የንጉስ ቻርለስን ግብዣ መቀበላቸውን የገለጹ ሲሆን ባሳለፍነው አርብ ከዩክሬኑ አቻቸው ዘለንስኪ ጋር በነጩ ቤተ መንግስት ያደረጉት ውይይት ወደ አለመግባባት ከተቀየረ በኋላ ብሪታንያውያን ተቃውሟቸውን እየገለጹ ይገኛሉ። በዚህም መሰረት ፕሬዝዳንት ትራምፕ ዩክሬናዊን ክደዋል፣ ለሩሲያ ፕሬዝዳንትም ቭላዲሚር ፑቲን በግልጽ ድጋፍ አሳይተዋል በሚል ወደ ሀገራችን እንዳይመጣ የሚል ዘመቻ ጀምረዋል። የዶናልድ ትራምፕ ብሪታንያ ጉብኝት ግብዣ ይሰረዝ በሚል የበይነ መረብ አማካኝነት እየተካሄደ ያለው ይህ የተቃውሞ ፊርማ እስካሁን ከ70,000 በላይ ዜጎች ፈርመውበታል ሲል ዴይሊ ኤክስፕረስ ዘግቧል። እንደ ዘገባው ከሆነ ተቃውሞ ዘመቻ አስተባባሪ ከሆኑት መካከል ዞ ጋርድነር በግል የቲክቶክ አካውንት ላይ እንዳለችው የተቃውሞ ፊርማቸው ብዙዎች እየፈረሙ በመሆኑ ደስተኛ ነኝ። ዩክሬናዊው ለሀገራችን ነጻነት እየከፈሉት ያለውን መስዋዕትነት ፕሬዝዳንት ትራምፕ አልተረዳም፣ ዩክሬናውያንም ተክደዋል ብላለች። ዶናልድ ትራምፕ ብሪታንያን እንዲጎበኙ የቀረበላቸው ግብዣ እንዲሰረዝ የሀገሪቱ የሕግ አውጪ ምክር ቤት ሊከራከርበትና ሊወያይበት እንደሚገባም እየተጠየቀ ይገኛል። ፕሬዝዳንት ትራምፕ ከዩክሬን ተጨማሪ ሌላኛውን እና በንጉስ ቻርለስ ሶስተኛ የበላይነት የትራምፕ በምትመራው ካናዳ ላይም ክህደት ፈጽመዋል፣ ግብዣው ሊሰረዝ እንደሚገባም ጠይቀዋል። በፈረንጆች 2019 ላይ ዶናልድ ትራምፕ ብሪታንያን እንዳይጎበኙ 2 ሚሊዮን ሰዎች የተቃውሞ ፊርማ ቢፈርሙም ጉብኝቱን ማስቀረት አልቻሉም ነበር። ትራምፕ ረገብ ብሎ የነበረውን የንግድ ጦርነት አስጀመሩ። ሶስቱ የአሜሪካ ቀዳሚ የንግድ አጋሮች ለትራምፕ ታሪፍ አጸፋቸውን እንደሚመልሱ ዝተዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከካናዳና ሜክሲኮ በሚገቡ ምርቶች ላይ ከዛሬ ጀምሮ የ25% ታሪፍ እንደሚጣል ገለጹ። በየካቲት ወር መጀመሪያ የ10% ታሪፍ ተጥሎባት የነበረው ቻይና ደግሞ የ10% ጭማሪ ተደርጎባት ምርቶች ወደ አሜሪካ ሲገቡ የ20% ቀረጥ ይጣልባታል ብለዋል። ትራምፕ ሶስቱ የአሜሪካ ቀዳሚ የንግድ አጋሮች ፌንታኒል የተሰኘውን ገዳይ አደንዛዥ እጽ ወደ አሜሪካ እንዳይገባ መቆጣጠር አልቻሉም በሚል ነው ታሪፉን የጣሉት። ትራምፕ በአውሮፓ ህብረት ምርቶች ላይ የ25% ታሪፍ ጭማሪ በቅርቡ ተግባራዊ እንደሚደረግ ተናገሩ። በቻይና በፕሬዝዳንት ትራምፕ አስተዳደር ለተጣለባት ታሪፍ ፈጣን ምላሽ ሰጥታለች። ከመጋቢት 10 2025 ጀምሮ በተወሰኑ ከአሜሪካ በሚገቡ ምርቶች ላይ ተጨማሪ ከ10 እስከ 15% ታሪፍ እንደምትጥል አስታውቃለች። ለ3 አስርት ዓመታት ከአሜሪካ ጋር ከታሪፍ ነፃ የንግድ ትስስር የነበራቸው ካናዳና ሜክሲኮም በቀዳሚ የንግድ አጋሮች ላይ የአጸፋ እርምጃዎች እንደሚወስዱ አስታውቀዋል። የካናዳ ጠቅላይ ሚኒስትር ጀስቲን ትሩዶም ኦታዋ የ20.7 ቢሊዮን ዶላር ዋጋ ባላቸው የአሜሪካ ምርቶች ላይ የ25% ታሪፍ እንደምትጥል ገልጸዋል። በትራምፕ አስተዳደር ከዛሬ ጀምሮ ተፈጻሚ እንዲሆን የታዘዘው ታሪፍ በ21 ቀናት ውስጥ ካልቆመም 86.2 ቢሊዮን ዶላር በሚያወጡ የአሜሪካ ምርቶች ላይ ታሪፍ እንደሚጣል ነው የተናገሩት። ጠቅላይ ሚኒስትሩ ከዚህ ቀደም የአሜሪካ ቢራ፣ ወይን፣ ውስኪ፣ የቤት ውስጥ መገልገያ እቃዎችና የፍሎሪዳ የብርቱካን ጭማቂ የታሪፍ ኢላማ እንደሚሆኑ መናገራቸውን ሮይተርስ አስታውቋል። የኦንታሪዮ አስተዳዳሪ ዱግ ፎርድ ግዛቷ ወደ አሜሪካ ኤሌክትሪክ ማስተላለፍና ኒኬል መላክ እንደምታቆም ለኤንቢሲ ተናግረዋል። የሜክሲኮ ፕሬዝዳንት ክላውዲያ ሼንባም በአሜሪካ ላይ ስለሚወሰደው የአጸፋ እርምጃ የሚሰጡት መግለጫ እየተጠበቀ ነው። በቻይና ላይ የተደራረበው ታሪፍ ፕሬዝዳንት ትራምፕ ቤጂንግ ምርቶች ላይ የጣሉት የ20% ታሪፍ በመጀመሪያ የስልጣን ዘመናቸው 370 ቢሊዮን ዶላር በሚያወጡ ወደ አሜሪካ በገቡ የቻይና ምርቶች ላይ ከጣሉት የ25% ታሪፍ ላይ የሚደመር ነው። በትራምፕ የመጀመሪያ ስልጣን ዘመን ታሪፍ የተጣለባቸው ምርቶች በባይደን አስተዳደርም ኢላማ ነበሩ። ባይደን ባለፈው ዓመት በቻይና ሴሚኮንዳክተሮች ላይ የ50%፣ በኤሌክትሪክ ተሽከርካሪዎች ላይ ደግሞ የ100% ታሪፍ መጣላቸው ይታወሳል። ትራምፕ ደግሞ ወደ ስልጣን ከተመለሱ በኋላ የጣሉት ታሪፍ ከዚህ በፊት በነበሩት ውሳኔዎች ያልተካተቱን እንደ ስማርት ስልኮች፣ ላፕቶፖች፣ ስማርት ሰዓቶችና የድምፅ ማጉያዎች ቀረጥ እንደሚጣልባቸው የሚደረግ ነው።
ቤጂንግ በዛሬው ዕለት ይፋ ባደረገችው የአጸፋ ምላሽ ከአሜሪካ የሚገቡ እንደ ስጋ፣ የግብርና ምርቶች፣ ፍራፍሬና አትክልቶች እንዲሁም የወተት ውጤቶች ተጨማሪ ከ10 እስከ 15% ታሪፍ ይጣልባቸዋል። የሀገሪቱ የንግድ ሚኒስቴር ዋሽንግተን የገጠማትን የፌንታኒል ቀውስ በቻይና ላይ ለማላከክ እየሞከረች ነው ሲል ወቀሳውን ማጣጣሉን ግሎባል ታይምስ አስነብቧል። ፕሬዚዳንት ትራምፕ ከዘለንስኪ ጋር ከተጋጩ በኋላ አሜሪካ ለዩክሬን የምታደርገውን ወታደራዊ እርዳታ አቋረጡ። የሩሲያ ዩክሬን የጦርነት ከተጀመረ ወዲህ የአሜሪካ ኮንግረስ ለዩክሬን የ175 ቢሊዮን ዶላር አጠቃላይ እርዳታ ማድረሱን የ Nonpartisan ኮሚቴ መረጃ ያመለክታል። ፕሬዚዳንት ትራምፕ ከዘለንስኪ ጋር ከተጋጩ በኋላ አሜሪካ ለዩክሬን የምታደርገውን ወታደራዊ እርዳታ አቋረጡ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባለፈው ሳምንት ከዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጋር መጋጨታቸውን ተከትሎ ለዩክሬን የሚደረገው ወታደራዊ ድጋፍ ማቋረጣቸውን ዋይት ሀውስ ማስታወቁ ገልጿል። ይህ እርምጃ የመጣው ፕሬዝዳንት ትራምፕ ወደ ዋይት ሀውስ ከገቡ በኋላ አሜሪካ በዩክሬንና ሩሲያ ላይ የምትከተለውን ፖሊሲ ከቀየሩና ባለፈው አርብ ዕለት በዋይት ሀውስ ከዘለንስኪ ጋር ኃይለ ቃል ከተለዋወጡ በኋላ ነው። ፕሬዚዳንት ትራምፕ አሜሪካ ዩክሬን ከሩሲያ ጋር እያደረገች ባለው ጦርነት ላደረገችው ድጋፍ በቂ ምስጋና አላደረጉም ሲሉ ዘለንስኪ ተችተዋል። ፕሬዚዳንት ትኩረታቸው ሰላም መሆኑን ግልጽ አድርገዋል። አጋሮችንም ለዚህ ዓላማ ቁርጠኛ እንዲሆኑ እንፈልጋለን። እርዳታችን ለመፍትሄው አስተዋጽኦ ማበርከቱን ለማረጋገጥ አቋርጠን እየገመገምን ነው ሲሉ ስማቸው እንዲጠቀስ ያልፈለጉ የዋይት ሀውስ ባለስልጣን መናገራቸውን ሮይተርስ ዘግቧል። በዚህ ጉዳይ የፕሬዝዳንት ዘለንስኪ ቢሮም ሆነ በአሜሪካ የሚገኘው የዩክሬን ኤምባሲ ያለው ነገር አለመኖሩን ዘገባው ጠቅሷል። ፕሬዝዳንት ዘለንስኪ ከኤፒ ጋር በነበራቸው ቆይታ የጦርነቱ ማብቂያ በጣም በጣም ሩቅ ነው ብለው መናገራቸውን ትራምፕ ተናደው መልስ እንዲሰጡ አድርጓቸዋል። ይህ ዘለንስኪ ያወጣው መጥፎ መግለጫ ነው፣ አሜሪካ ከዚህ ጋር አትቀጥልም ሲሉ ትራምፕ ትሩዝ በተሰኘው ማህበራዊ ሚዲያቸው አስታውቀዋል። የሩሲያና ዩክሬን ጦርነት ከተጀመረ ወዲህ የአሜሪካ ኮንግረስ ለዩክሬን የ175 ቢሊዮን ዶላር አጠቃላይ እርዳታ ማድረሱን የ Nonpartisan ኮሚቴ መረጃ ያመለክታል። በመጨረሻም ልዩ ልዩ ወዳደረግናቸው ዜናዎቻችን እናልፋለን። ደም በመለገስ ከ2 ሚሊዮን በላይ ህጻናትን የታደጉት አዛውንት ከዚህ ዓለም በሞት ተለዩ። ከ2 ሚሊዮን በላይ ጨቅላ ህጻናት ህይወትን ያተረፉት እውቁ የደም ለጋሾች ህይወታቸው አልፏል። ጄምስ ሃሪሰን በኒው ሳውዝ ዌልስ አውስትራሊያ በሚገኝ የአረጋውያን መንከባከቢያ ቤት ውስጥ በእንቅልፍ ላይ ሳሉ በ88 ዓመታቸው ህይወታቸው ማለፉን ቤተሰቦቻቸው ሰኞ ዕለት ተናግረዋል። በአውስትራሊያ ውስጥ የወርቃማው ክንድ ባለቤት ተብለው የሚታወቁት ሃሪሰን በደም ማህፀን ላሉ ህጻናት ላይ ጥቃት ለደረሰባቸው ነፍሰ ጡር እናቶች የሚሰጠው መድኃኒት ለማምረት የሚያገለግለውንና ብዙም የማይገኘውን anti-D ልገሳ ሲያደርጉ ቆይተዋል። ለሃሪሰን ክብር የተሰጠው የአውስትራሊያ ቀይ መስቀል ደም አገልግሎት በ14 ዓመቱ ከፍተኛ የደረት ቀዶ ሕክምና ሲደረግለት ደም ከተወሰደ በኋላ ለጋሽ ለመሆን ቃል መግባቱን ተናግረዋል። በ18 ዓመታቸው የደም ልገሳ የጀመሩ ሲሆን በየ2 ሳምንቱ እስከ 81 ዓመታቸው ድረስ ልገሳውን ቀጥለዋል። እንደ አውሮፓውያን አቆጣጠር በ2005 የደም ፕላዝማ በመለገስ የዓለም ክብረ ወሰንን ይዘው የነበረ ሲሆን እንደ አውሮፓውያን አቆጣጠር በ2022 የያዘውን ክብረ ወሰን በአሜሪካው ሰው ተሰብሯል። የሃሪሰን ሴት ልጅ ትሬሲ ሜሎሺፕ አባቷ ያለምንም ወጪ ብዙ ሕይወት በማዳኑ በጣም ኩራት ይሰማቸዋል ብለዋል።